አሁን የምንገኘው በአሶሳ ዞን ዳቡሳ ጥንባቆ ዳቡስ ወንዝ ላይ ነው። በዚህ አካባቢ ደግሞ የአካባቢው ማህበረሰብ በማህበር በመደራጀት የአሳ ምርት ላይ ይገኛሉ። በዛሬው ዕለት የምንመለከታቸውን አሳዎች ከዛሬው ጧት ጀምረው አሰባስበዋል። መንግስትና የተለያዩ አካላት ተጨማሪ ድጋፍ ቢያደርጉላቸው የተሻለ ውጤት ማግኘት እንደሚችሉ ያነጋገርናቸው የማህበሩ አባላት ገልጸውልናል።
ማህበሩ ሀሲ ሁለት ወር شهرين هسي من بدأ شغل.
ማህበራችን 53 አባላት አሉት። ወደ ስራ ከገባን ገና 2 ወራችን ነው። የምናገኘውን የአሳ ምርት ለሆቴሎች በማስረከብ ጥሩ ገቢ እያገኘን ነው። እስካሁንም ከ90 ሺህ ብር በላይ ተቀማጭ ገንዘብ አለን።
سيكون تالي هتوش لنا يقول الليلة لكن
ወንዙ በማይሞላ ጊዜ የተሻለ የአሳ ምርት እናገኛለን። በአንድ ጊዜ እስከ 2 ኩንታል አሳ ይገኛል። ወንዙ ሲሞላ ግን ምርታችን ይቀንሳል። መረብም በውሃ ይወሰድብናል። ተጨማሪ የመረብ አቅርቦት እንፈልጋለን።
የቡልድግል ወረዳ እንስሳትና አሳ ሀብት ፕሮጀክት ለማህበሩ አባላት 1.3 ሚሊዮን ብር መድቦ አስፈላጊ ግብአቶችን ለማሟላት እየሰራ መሆኑን የፕሮጀክቱ አስተባባሪ አቶ ያሲን አሊ ገልጸዋል።
የጋራ ፍላጎት ያላቸውን ቡድኖች በማደራጀት just ወደዚህ ስራ አስገብቷልና ድጋፉ ዞሮ ዞሮ በአራት entry point ኦች ነው ድጋፉን እየሰጠ ያለው። ቤት በመስራት፣ ሌሎች ግብአቶችን በማሟላት፣ የቁሳቁስ እጥረት ያለባቸውን ቁሳቁስ በማሟላት እና ስልጠናም እንዲሁም ሌሎች አስፈላጊ ቁሳቁሶችን በመስጠት እና በማሟላት ድጋፍ እያደረገ ይገኛል ማለት ነው። ፕሮጀክቱ 1.3 ሚሊዮን አሁን መድቦ just ባላቸው gap assessment መሰረት ያደረገ gap ሰርቷል እና ያንን አሁን እያደረገ ነው ያለው። ይሄ የ1.3 ሚሊዮን ድጋፍ already ለቆላቸዋል፣ ወደ ስራም ተገብቷል።
የቤንሻንጉል ጉሙዝ ክልል ግብርናና ተፈጥሮ ሀብት ቢሮም በክልሉ ያለውን የአሳ ሀብት ወደ ጥቅም ለመቀየር ትኩረት ሰጥቶ እየሰራ መሆኑንና ማህበሩን ለማገዝም ጥረት እያደረገ መሆኑን የቢሮው የአሳ ሀብት ባለሙያ አቶ ቡሻን ፉፋ ይናገራሉ።
የማሰገሪያ material እንደ ጀልባ፣ መረብ፣ የተለያዩ size ያላቸው መረቦችን ገዝቶ ለማስረከብ already እቅድ ይዞ በጀት ተይዞ የተንቀሳቀሰ ነው የሚገኘው። ያን ብቻ ሳይሆን infrastructure ኡን ራሱ ቤት እዚህ በ landing site አካባቢ አሳዎች የሚሻገሩበት ቦታ ቤት ሰርቶ ጄኔሬተር፣ ትልቅ ፍሪጅ እንዲመጣና መረብ የሚገዛ አንድ አገር አቀፍ በአንድ ነው የሚገዛ። ያን ለማድረግ ደግሞ እኛ በፌዴራል ጋር ተነጋግረን ደብዳቤ already ጽፈን እነሱን እየጠበቅን ነው ያለው።
በክልሉ በተለያዩ አካባቢዎች ሰፊ የአሳ ሀብት የሚገኝባቸው ወንዞች ቢኖሩም እስካሁን ጥቅም ላይ ከመዋል አንጻር የሚፈለገውን ያህል ውጤት እንዳልተገኘ ታዝበናል።